ወቅት ደግሞ የኢትዮጵያ መንግስት የሀገሪቱን ሕዝብ የምግብ ዋስትና ያረጋግጣሉ ብሎ ከመረጣቸው ሰብሎች መካከል ሩዝ ቀዳሚውን ስፍራ ይይዛል።
በምርምር ያገኘናቸው እስከ 50 ኩንታል በሄክታር መስጠት የሚችለው ይሄ አማካኝ ነው። ከዛ በላይም ከዛ በታችም ዝርያዎች አሉ። በአማካኝ ደረጃ በምርምር ጣቢያዎች አሁን ፈትሸን ያገኘናቸው አጠቃላይ በአማካኝ መስጠት የሚችሉት 50 ኩንታል በሄክታር ነው። በ CSA መረጃ መሰረት አሁን የኢትዮጵያ የምርታማነት ሀገራዊ ምርታማነት ደግሞ 2.84 ወይም 28 29 ልንል እንችላለን። 29 ኩንታል በሄክታር ነው። ፎገራ አካባቢ ከዚህ በፊት እንዲያውም አንድ አባባል ሁሉ አለ። ውሃ በላኝ ነው ይባል የነበረው፣ በኋላ ውሃ አበላኝ። የሩዝ ምርታማነት በጣም በሰፊው እና በከፍተኛ ደረጃ ህይወታቸውን ስለቀየራቸው ውሃ አበላኝ፣ ከውሃ በላኝ ወደ ውሃ በላኝ ተረትም የተቀየረበትና አሁን እዚህ አካባቢ ምናልባት ኢትዮጵያ ውስጥ ካሉ ትርፍ አምራች ምርታማ ከሚባሉ አካባቢዎች ልንጠቅሰው የምንችለው ሁኔታ ነው አሁን የተፈጠረው በሩዝ ወደዚህ አካባቢ መምጣትና መመረት መጀመር።
ሽዙረትን መከላከያ ባህላዊም ኬሚካልም የሚቋቋመው host resistance የሚባለውንም እየሞከርን ቆይተናል። እስካሁን በውጤት ደረጃ የደረስንበት ባህላዊ መንገድ በሙቅ ውሃ ዘሩን፣ በዋናነት ይሄ ዘር ወለድ በሽታ ስለሆነ ፈንገሱ እዚህ የዘሩ ጋር አሁን ይሄ ቢወቃ እዚህ ላይ ተጣብቆ ስለሚኖር በ60 ዲግሪ ሴልሺየስ የሞቀ ውሃ ለ10 ደቂቃ ያክል በመዘፍዘፍ ዘሩን መዝራት ወይም ደግሞ
ይገለዋል የዛኔ።
አዎ፣ ፈንገሱ ይሞታል ማለት ነው። ወይ ደግሞ ኬሚካል የ seed dressing የተባሉ ዘሩን በኬሚካል አሽቶ መዝራት የሚል ስላለ ሁለቱ ሞክረን አሁን ከኬሚካል ውስጥ አፕሮን ስታር የሚባለው ኬሚካል ተቀብቶ ሲዘራ የተሻለ ውጤት ሰጥቷል። ያኛው ደግሞ ከባህላዊ ደግሞ ሙቅ ውሃው የተሻለ ውጤት ስለሰጠ ሁለቱን አቀናጅተን አሁን በሰርቶ ማሳያ ወይም ደግሞ demonstration ደረጃ ከኤክስቴንሽን ምርምር ክፍል ጋር ሆነን አሁን በማሳ ላይ ይገኛሉ።
አሁን የምንገኘው በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ ውስጥ ነው። የዚህ ወረዳ አርሶ አደሮችም ሩዝ አምራቾች ናቸው። ለመሆኑ የአርሶ አደሮቹ የሩዝ ልማት ተሞክሮ ምን ይመስላል? ከፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ጋርስ ያላቸው የልማት ትስስር ምን ይመስላል የሚለውን ደግሞ ቀጥሎ የምንመለከት ይሆናል። ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን። እንደምን አረፈዳችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ናችሁ? በማለዳ ነው ዛሬ አረም ነው።
አዎን።
አይ ደስ ይላል። እንዴት ናችሁ?
አለን አለን።
አንተነህ እባላለሁ ከኢትዮጵያ ቴሌቪዥን ነው የመጣሁት። ስራችሁን ላይ ነው ልጠይቃችሁ። እንዴት ነው ሩዝ ምርታችሁ ዘንድሮ ምን ይመስላል የሚለውን ለማወቅ ነው የመጣሁት። ያው ትነግሩኛላችሁ፣ አብሬ አግዛችኋለሁ።
ጥሩ እሺ።
የቱን ነው አሁን የምናርመው? ምኑን ነው?
ይሄ ዙሪያውንና ተታች የተሳተውና ቅዝማውንና የሆነ አረማረሞች ተታች ቅጠላ ቅጠሎች አሉ። እነዚያን ነው አሁን የምንዳስስ።
ይሄ የእንትን የበረሃ ሩዝም አለ። እንትን ምንድን ነው ይሄ?
ዙራሃ ነው የሚባል።
የዱር ሩዝ አለው።
አዎ፣ ድሮ አባቶቻችን ዙራሃ ነው የሚሉት።
ዙራ።
ዙራሃ ነው የሚባለው።
እቺስ ምንድን ነች?
እቺ ሙሬ ጤፍ ምን ትባል ነው?
ሙሬ ጤፍ። ያው አረም ነች።
አዎ ምን የምትባል አረመች ነው።
ሩዝ ማሳችሁ እንደዚህ ክላስተር ነው በስፋት አየው አይቻለሁ። እና እንደው ወደ ታሪክ ወደ ኋላ ስንመለስ እንደው ሩዝ ማምረት የጀመራችሁት መቼ ነው? ከዚህ በፊት እንደው ሩዝ ከመምጣቱ በፊት ምን ነበር የምታመርቱ እንደው እዚህ መሬት ላይ?
ከመጀመሪያ የው ዳጉሳ እንዘራለን። ዳጉሳ ስንዘራ ጤፉነን ውሃ ይበልዋን ዳጉሳውን የውሃ ሲበላብን እንደገና ጤፍ እናደርጋለን። ያንም ደግሞ እንደገና ደግሞ የው ጤፉንም ውሃ ይበልዋል፣ ያጠለቀልቋል ማለት ነው፣ ያጠፋብናል። ከዚያ ወደ ጥሬ ደግሞ እንገባለን። ስለዚህ በወቅቱ የጋን ጊዜ ዘመዶቻችን ይሄ ሩዝ ሳይመጣ ጓያ ከደራ ወረዳ እየሄዱ እየለጎጡ በዲማሞ ይባላል በጥራጊ እና ባረምቻ ነበር እየለጎጡ የሚሰዱልን ነበር እነዚያ ሰዎች ማለት ነው። አሁን ግና እግዚአብሔር የተመሰገነ ይሁን። ያው እንግዲህ ብዙ ሰዓታት አሳልፈና ነኝ ይሄ ምርት ሩዝ መጥቶልና የው እግዚአብሔር አምላክ የተመሰገነ ይሁን። እንደዚሁ በዚህ ስልጣኔ የው ለውጥ አግኝተናል። እንደገና ይሄ ኤስ ጅግና የሚባል ሩዝ ነበረ። እሱ ደግሞ መሬቱ ሰለቸት ሲያደርግ አሁን የው ሻጋ ሩዝ ምርምሮች እና ግብርናዎች አምጥተውልና አሁን በጣም ነው ለከብቶቻችን አገደው ቅርሽም ቅርሽም እያለ ይበሉታ ነኝ። ምርቱም ደግሞ ውጤታማ ሆነን ወደ 26 ኩንታል ወደ 30 ኩንታል እየተገኘ በአንዷ ቀደማ።
ወደ ኋላ እንመለስና አባቴ ይሄ መሬት እንግዲህ ውሃ የሚተኛበት መሬት ነው፣ የታወቀ ነው የፎገራ መሬት። እንደው ከዚህ በፊት የሚመረተው ሌላ ሰብል ነበር የምትሞክሩት፣ ቅድም እንደነገሩኝ ያው ውሃ እየበላው የምትቸገሩት። ይሄ መሬት ግን እንደዚህ አይነቱ መሬት ለሩዝ እንደሚስማማ እንደው ያስረዳችሁ መጀመሪያ ይዞ የመጣው ማን ነው? እስኪ ታሪኩን ይንገሩኝ።
መጀመሪያ የመጣ እንግዲህ እኛ የጋን ጊዜ ህፃን ነበርሁኝ። በአምራች ጊዜ እንትን እሱ ጅግና ኤስ ጅግና የሚባል ነው። ከጉማራ ወዲያ ነው ዳምባ ይባላል በደርግ ዘመነ መንግስት ማለት ነው። ስለዚህ የጋን ጊዜ ችግኝ አፈልተው በመትከል ከዚያ መጣ አዟሪያ እንደገና ደግሞ አንዳንድ ታታሪ ገበሬዎች ዘሩነንን አዳቅለው ወደዚህ ወደ ፎገራ ወደ ቀበሌ ሽናም ተሽና ቀበሌ ገባ ማለት ነው። ስለዚህ ከዚያ በፊት ከሌላ ውጭ ሀገር ነው የነበረ ይባላል። ስለዚህ እውቅና ያለኝ ዳምባ ይባላነኝ ጎጡ ኤስ ጅግና ሩዝ የመጣ ጅግና አምራች ላይ ነው።
ይህን የመሰለ ሩዝ እንደዚህ አምርታችኋል። ግን አሁን ሩዝ እንዴት እንደሚዘራ ከመሬት ዝግጅት ጀምሮ ማዳበሪያ አጠቃቀም፣ እንክብካቤን ምናምን የሚያስተምራችሁ ማን ነው?
የሚያስተምረን ባለሙያ ግብርና ተሰጥቶና ነኝ። ያ ግብርና ባለነ መሰረት በችግኝ አፍልቶ በመትከል የመጀመሪያው ደረጃ፣ ሁለተኛ ደግሞ በመስመር በመዝራት፣ ይሄውም ደግሞ ማዳበሪያ ከመጀመሪያ በጥቁርና በነጭ በመጣል በመስመር ይህንን ባለሙያ እየተከታተልን እየጣልን በመስመር እንጠቀማለን። አሁን ግብአቱ የው ደህና ነው። በዘንድሮ ወቅትም የው እግዚአብሔር እንግዲህ ይህንን ሩዝ ደግሞ የሻጋ ሩዝ የው ግብርናዎች አምጥተው እንትን አሉና ዘሩልና ሰጡና ዘሩነን ይህንን አሁን የው የምታዩት ሩዝ ነው። እግዚአብሔር የተመሰገነ ይሁን። አፍርቷ ነኝ ወደ አጨዳ እንግዲህ እየደረሰ ነው።
እየደረሰ ነው ላጨድ። የፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል የሚባል አለ እዚህ እናንተ ወረዳ ላይ፣ እዚህ ፎገራ ላይ ወረታ አጠገብ ያለው። አሁን እነሱ እዚህ እየመጡ ምንድን ነው የሚያስተምሯችሁ? የሚያደርጉላችሁ ድጋፍ ምንድን ነው? እንደው ስልጠናም ካለ የምርጥ ዘር አቅርቦትም ካለ እስኪ ስለነሱ ከእናንተ ጋር ያላችሁ የልማት ትስስር ምንድን ነው?
ኮሌጅ አካባቢ ኮሌጅ ካምፕ ነው ላይ ከዚያ ላይ እያሰባሰቡ ሩዙነንን በደንብ በመከባከብ ኋላም ተረፈ ምርቱነንን ጥሩ አድርገን በመያዝ ነቀዝ እንዳይነቅዝ ገለባና ምርቱንም ጥሩ አድርገን በመለየት ማሽን ሁሉ እያስረዱን ነበረ። ማሽን ግና ለመግዛት የአቅም ሁኔታ ስለሌለን ነው እንጂ እስከ ማጨጃ ድረስ ገለባውን ከምርቱ ለመለየት ድረስ ያን ሁሉ አስተምረውና አስረድተውና
የግብርና ባለሙያ ትምህርት ይሰጣል። እንዲህ አርጉት፣ እንዲህ አርጉት፣ እንዲህ አርጉት ይላል። አሁን እናንተ የግብርና ባለሙያ ምክር ሰምታችሁ እንደዚህ በማልማታችሁ ያገኛችሁ ጥቅም ምንድን ነው? አሁን በግብርና ባለሙያ በሰጠው ምክር መሰረት በመስራታችሁ የጠቀማችሁ ነገር ምንድን ነው?
የጠቀመን ባለሙያ ምክር ተቀብለን ወይ ተምረን የጠቀመን ነገር እኛ የመጀመሪያው የው በችግኝ አፈልተ ትከሉ ባለው መሰረት የምንተከታተለው ገበሬዎች እየተጠቀምን ነው። ሁለተኛ ደረጃ በመስመር ላይ ዝሩ፣ ማዳበሪያም በመስመር ሩዙም በመስመር ዙሩ ባለነ መሰረት ያንም እየተከታተልነ አሁን ተጠቃሚ ሆነናል። ከቅድሞ በትነ ከምንዘረው ይልቅ አሁን በጣም ነው በመስመር የዘራ ነው የጠቀመነ። ስለዚህ ግብአቱ አዎ ጥሩ ፍሬ ይሰጣነኝ፣ ገለባውንማ በደንብ ያድጋነኝ፣ እህሉ አናቱ ይዘለዝላነኝ።
ጥሩ ፍሬ ያፈራል።
ሁለተኛም ደግሞ ምርቱም ውጤታማ ብዙ ግብዓት እናገኛለን። ስለዚህ በጣም ነው ግብርናዎች እየተከታተሉ እንደዚሁ ልኡካን ደግሞ ከወረዳም ከዞንም ከክልል ሁሉ እየመጡ ይጎበኙናል። በጣም ነው ጠቀሜታ ያገኘነ፣ ጠቀሜታ ብዙ ነገሮችን ያገኘን።
በዚህ በኩታ ገጠም የክላስተር ተደራጅታችሁ ነው የምትሰሩት እንደዚህ የምታመርቱት ሩዝና እንደው አሁን ይሄ ለብቻ ለየብቻ ከማምረት እና እንደው በኩታ ገጠም ተደራጅቶ ማምረት ልዩነቱ ምንድን ነው? እንደው ጥቅሙ ምንድን ነው? ራሱ በኩታ ገጠም ተደራጅቶ መስራት
ክላስተር መስራት በጣም ለገበሬው ሰነፍ ላለው ገበሬ እንዲያውም ትምህርት ሙያ ይሆነዋል። አንዱ ኃይለኛ ገበሬ ሞዴል ገበሬ ለዚያኛው ለሰነፉ ገበሬ ያንን እያየ ሰው እንደ ጎረቤቱ እንደሚባለው ሙያ እየተማረ ይነቃን ይሰራን ካለመስመር በብትን የሚዘረውንን ወደዚያ ገበሬ በመስመር እንዲዘራ ኩታ ገጠም ላይ ታንድ ላይ ክላስተር መዝራትም በጣም ሙያ ያስተማምራን ያበረታነኝ።
ያበረተዋል።
በጣምም በጣምም ደግሞ እግዚአብሔር የተመሰገነ ይሁን። የኛ አርሶ አደር ደግሞ በጣም ነው ሙያ የሚከታተል፣ ምክር የሚሰማ ነኝ። ባለሙያውም የሚነግረውን ምክር ይሰማ ነኝ። እዚያ በኋላ ደግሞ ተግባር የሚያደርገን ማለት ነው። ሰምቶ በጆሮው በአይኑ አይቶ ተግባር ይሰራን ይፈጽማን ማለት ነው።
አሁን ይሄ ስናየው ፍሬው ቆንጆ ነው እኔ እንደማየው፣ ግን አዎ እንደው ግን እናንተ ግምታችሁ ከአንድ ቀደማ ምን ያህል ኩንታል ሩዝ ይገኛል ብላችሁ ትገምታላችሁ? እንደው ከምናየው አንጻር እንደው
ጥሩ ነው እንግዲህ በ2011ም በ2010ም ዘርቼ ነበር እንደዚሁ ምርጥ እንትን ይሄ ሻጋ ሩዝ። ስለዚህ በዚህ ሩዝ በጣም ውጤታማ ሆኖ ነው ከሌላ ሌሎች ሩዞች ይሄ ነው ውጤታማ ሆኖ ያገኘሁት ሻጋ።
ሻጋ
ስለዚህ በኩንታል ሲታሰብ እኔ ራሴ ታንድ ቀደማ ላይ 30 ኩንታል አግኝቻለሁ። 30 ኩንታል አንድ ቀደማ እንግዲህ ያችንን 1 ሄክታር የምትባል አራቷ ቀደማ መሰለች።
30 ኩንታል። አዎ ሩብ ሄክታር ማለት ነች ቀደማ።
እንደዚያ ናት። አዎ አዎ አዎ
አዎ ይገባኛል። ስለዚህ 30 አግኝተውባታል። ስለዚህ በሄክታር ስንት ይሆናል ማለት ነው? አሁን 30ውን በአራት ስናባዛው ወደ 90 ይመጣል ማለት ነው።
አዎ
90 ኩንታል ሊያስገኝ ይችላል ማለት ነው።
እንደዚያ አዎ።
በጣም አዎ በጣም ብዙ ነው።
ከዚያ በበላይ ይሆናል። እንዲሁ ይህ ሻጋ ሩዝ በጣም ነው በጣም ነው እኔ የሚያስደስተኝ። እንጀራው ለስላስነት ነጭ ጤፍ ማለት ነው የሚለሰልሰው፣ አይከረድድም፣ ምንም አይልም። ገለባውን ከብቶች በጣም ነው አይሰለቹትም፣ ይበሉታ ነኝ። እንደዚያኛው እንደስ ጅግና ሩዝ አይገረድዳቸውም። ለመንጋጋቸው በጣም ለስላሳ ነው፣ ወዲያው ክርሽም ክርሽም ነው የሚል።
በክላስተር ተደራጅታችሁ እንዲህ ሩዝ ማምረትም ከጀመራችሁ በኋላ እንደው የህይወት ለውጥ ካለ እንደው አሁን ለምሳሌ በቤት ጉዳይ እንደው የህይወት ለውጥ ልጄ ማስተማር፣ ቤት የመቀየር፣ ከብት የመግዛት እንደው የህይወት ለውጥ ካለ እስኪ ደግሞ እንደው እንደራሱ ያገኙትን የተለወጡትን በህይወት ይንገሩኝ እስኪ።
ጥሩ ነው። እኔም ራሱ እግዚአብሔር የተመሰገነን ተቀይር ያለሁኝ። ሌላውም ገበሬ እንደዚሁ ሞዴል ገበሬው ሞልተዋን እነሱም ተቀይረዋን። የተቀየርንበት ምክንያቱ በምንድን ነው? እኔ ኤስ ጅግና ስዘራ ነበረ። ቀይ ሩዝ ምርጥ ይባላል።
እሱንም ስዘራ ነበረ። ተዚያ ግና እኔ የመጀመሪያው ባለሙያ የግብርና ባለሙያ እየሄድኩ እየሰለጠኑ ወይም ደግሞ ሩዝ ምርምር ኮሌጅ ላይ ያሉትኝ እነሱም እየተማርኩኝ ሻጋን ዝራ ተባልሁኝ። ዘር ተነሱ ተሰጠሁ በነፃ። ያንን አምጥቼ ዘራሁኝ። በጣም ነው ለውጥ ያገኘሁኝ። ከመጀመሪያ ከመሬቶች ከሙሎች ስሰበስባቸው የነበረ ጊዜ 60 80 ኩንታል ነበር ማገኝ። ከዚያ ግን አሁን ወደ 120 ኩንታል አግኝቻለሁ። ስለዚህ በዘንድሮ ወቅት ግን ያው እንግዲህ የውሃ ጥልቅልቅ አለ። ስለዚህ ይሄ አካባቢ ደህና ነው፣ ግን እነዚህ አካባቢዎች ውጤታማ የሆና ነኝ። ከዚያ እኔም አሁን እንደዚህ የዘሯቸው ደህና ነኝ። ከዚህ ከሰፈሪ አካባቢ አለ። ስለዚህ የው ለውጥነቱን ምንድን አደረክ ብትለኝ ጋሬ በመግዛት እስከ እቃው ድረስ ውሃ፣ አዎ መጓጓዣ ለምርቱ ለገለባው መጓጓዣ ያንን በመግዛት ማቴሪያልን የቤቴን ቁሳቁስ በሙሉ በመሙላት እስከ ሶፋ፣ አልጋ፣ ሰሞዝ ወልድ ይህንን አሟልቻለሁ። እንደገና ከብቶችም ደግሞ እግዚአብሔር የተመሰገነ ይሁን ጥምድ እስከ ትርፍ ድረስ አለኝ። እንደገናም ደግሞ የው እግዚአብሔር የተመሰገነ ይሁን ጉድጓድ በየማሴ ቆፍሬያለሁ። ሞተር ራሴ የቻልኩ የጉድጓዱ የውሃው ማውጫ አዎን የራሴ ሞተር አለኝ።
የራስዎ ሞተር አሉ?
ይህ እውነት በእግዚአብሔር ስም ነው እንግዲህ ሐሰት ያልደለ እውነት ነው። በቃ ይሄ ነው።
እንደው በችግርነት የምጠቅሱት ካለ እንደው ይሄ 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 ቢሟላልን ደግሞ የተሻለ ነገር ይሆናል የምትሉት፣ አሁን እንጂ ሩዝ ስታመርቱ እንደው ከመሰብሰቢያ ማሽንም ሊሆን ይችላል፣ ከመውቂያም አንጻር እንደው ከዛ ከዛ አንጻር ችግር አለብን የምትሉት ካለ ደግሞ ችግራችሁን ንገሩኝ።
ይሄ ሩዝ አሁን ደርሷ ነኝ ግና ለጋ ሩዝ ደግሞ በሌላው ወረ ተረንተን ያልገባ አለ ወደ ውጭ ገበሬ ማለት ነው። የእነዚያ ለጎች ሩዝ በምን ነው የሚጠጡ? በሞተር ነው። አሁን ይሄ ንፋስ እየነፈሰ ነው። ይሄ ንፋስ እንዳያጠቃው ቢጠጣ ሩዝ ቤንዚል ያስፈልገዋል ወይም ሞተር ያስፈልገዋል። ስለዚህ ያ ቤንዚል ስለሌለነ አለቀ እየተባለ ስለሚባል ወይም ብክነት ስለሆነ ለገንዘባችን ወጪ ስለማይሆን ሶራል ከእናንተና ተመራማሪዎች ተናንተ ወይም ደግሞ በክልሉም በወረዳውም በዞኑም ታዞልን ሶራል ውሃ የሚያወጣ ተጉድጓዱ የሚያወጣ ሶራል ቢታዘዝልን
ሶላር ኃይል የሚጠቀም፣ የፀሐይ ኃይል የሚጠቀም ማሽን ቢመጣልን ነው።
ውሃ ማሽን ቢወጣልንና ቢመጣልን ይሄ ተመንግስት እርዳታ ቢሆንልን።
አሁን የተገናኘንበት ዋናው ዓላማችን ስለ ሩዝ በክላስተር እንዴት እንደሚመረት ያለውን የነበሩትን ጥንካሬዎችና ድክመቶችን አሳይቻችሁ ቀጣይ ደግሞ በምን አግባብ መስራት እንዳለባችሁ ያው የኤክስቴንሽን ወይም የግንዛቤ ፈጠራ ስራ ለመስራት ነው የተገኘሁት። በነበረን አጠቃላይ እስካሁን በነበረው እንቅስቃሴ ማሳ መረጣ ያው በዚህ ክላስተር ሰፊ የሆነ አርሶ አደር ወደ 97 አርሶ አደር በዚህ ክላስተር እንዲታቀፍ አድርገናል። ከዚህ ውስጥ ሁለት ሴቶች ይገኛሉ። ሁሉም ማሳዎች በእያንዳንዱ አርሶ አደር በ GPS ወይም ደግሞ በልኬታቸው ተለክቶ ያው ወደ ስራ የተገባበት ሁኔታ አለ። ዘር ከፎገራ ብሔራዊ ሩዝ ምርምርና ስልጠና ማዕከል በግብርና አማካኝነት መጥቶ ያው ተሰጧችሁ ነው ወደዚህ ስራ የገባችሁ። ማዳበሪያ እና መስመርን ተከትላችሁ ነው እስካሁን ስትሰሩት የነበረው። በነበሩት ቆይታችን ወይም ደግሞ እስካሁን ባሳለፍናቸው ወቅቶች በዘሩ ማሳ ማለስለሳችሁ፣ ማዳበሪያ አጠቃቀማችሁ፣ ምርጥ ዘር አጠቃቀማችሁ በተሻለ እንትን ያየነው ነው፣ የገመገምነው ነው። በድክመት ያው አሁንም እያየነው ያለው የአረም ስራ የድግግሞሽ የአረም ድግግሞሽ እንግዲህ 3 ጊዜ ሲቀጥልም የነቀሳ ስራ ያው ክፍተት እንዳለበት እያያችሁት ነው፣ እያየነው ነው። ሻጋ ሩዝ ዘር ነው፣ ምርጥ ዘር። ከሻጋ ውጭ ያሉ ተመሳሳይ እንትኖችን እንዲሁም ባዕድ የሆኑ ነገሮችን አስወግደን ያው ነቀሳ ማካሄድ እንዳለብን ተወያይተናል። ግን እስካሁን የነቀሳ ክፍተት በተወሰኑ ማሳዎች ላይ ያው የምናይበት ሁኔታ አለ። አሁን በአካል ላይም ያየነው ስለሆነ ማለት ነው። እሱን ያው ከቀጣይም አንጻር ምርቱ እስከሚሰበሰብ ድረስ ወይም እስከሚታጨድ ድረስ የነቀሳ ስራ በሰፊው መስራት እንዳለብን ያው አጠናክሬ ልገልጽላችሁ ነው የምወድ። በመቀጠል ምርቱ እንግዲህ መድረሱን በእኛም ድጋፍ እየተደረገላችሁ በእናንተም ያው በልምዳችሁ የምታውቁት እንትን አለ። ምርት መድረሱን የምናውቀው ቅጠሉን በማየት ሳይሆን ፍሬውን ወይም ዛላውን ወደ ቢጫነት ሲቀየር ወይም ደግሞ በሳይንሱ 80% ቢጫ ሲሆን ሩዝ መታጨድ እንዳለበት ይህን ታሳቢ ስናደርግ ታች ያለው የሰብሉ ቁመና ወይም ብዕሩ ወይም አገዳ የምንለው አረንጓዴ ሆኖ እንኳን ሰብሉ የደረሰበት ሁኔታ መኖሩን ያው ግንዛቤ ውስጥ አስገብተን በተለይም ሌላ ቴክኖሎጂ እንኳን መጠቀም ቢያስቸግረን ይችን ፍሬዋን በጥርሳችን በመንከስ በጣም ቀጭ ማለት ያለበትም በጣም ደግሞ መለፍጨቅ የለበትም ወይም ደግሞ ፍርጥ ማለት የለበትም። በጥርሳችን ነክሰን በዚህ በመካከል ሁኔታ ወይም ደግሞ በቀላሉ ፍርክስ የሚል ከሆነ ያው ይሄ ሩዝ ደርሷል ብለን ያው ወደ አጨዳ መግባት አለብን። አብዛኛው ማሳ ያው ወደ አጨዳ በቅርብ ጊዜ የሚገባበት ሁኔታ አለ። እሱን በዛ አግባብ አጭደን መሰብሰብ አለብን። ስናጭድ ካጨድነ በኋላ ማሳው ላይም እንዲሁ እርጥበት የብሩ ወይም የአገዳው እርጥበት ስለሚኖር ቢያንስ ከ4 እስከ 5 ቀን ማሳ ላይ እንዲቆይ ማድረግና እርጥበቱን የማስወገድ ስራ በመቀጠል ያው በአግባብ ባለው መንገድ ያው መከመር አለብን። ቢያንስ ከአጨድንና ከሰበሰብነ በኋላ ከመሬት ከፍ አድርገን ቢያንስ 30 ሴንቲሜትር ከፍ አድርገን በአግባቡ ከምረን ያው ለውቂያ ዝግጁ ማድረግ እንዳለብን ነው ያው የምመክራችሁ። ሲቀጥል ምርቱ ካጨዳና ከከመርን በኋላ ያው በንጹህ ውድማ ቢቻል በኬንዳ ካልተገኘ ደግሞ ንጹህ በሆነ አውድማ ተለቅልቆ በከብትበት ተለቅልቆ ንጹህ በሆነ አውድማ መወቃት እንዳለበት ያው ይህን ግንዛቤ ይዛችሁ ሲወቃ በዚያ አግባብ መሆን እንዳለበት ያው ልመክራችሁ እፈልጋለሁ። በመቀጠል ከውቂያ በኋላ ምርትና ገለባውን ከለየን በኋላ ምርቱን በእኛ አያያዝ በባህላዊ መንገድ በጎተራ የምንጠቀመው ከሆነ ጎተራው ንጹህ መሆን አለበት። ለእንትኑ ለተባዮች በተለይም ነቀዝ እንዲህ ከምርቱ ላይ ሊከሰቱ የሚችሉ ተባዮችን በማያጠቃ መንገድ ሙቀት በማይበዛበት ቦታ መቀመጥ እንዳለበት ያን ግንዛቤ ይዘን ማከማቸት አለብን። ከዛ ሲቀጥል በኬሻ የምንጠቀመውም ከሆነ በአግባቡ ተደርድሮ መቀመጥ አለበት። ከዛ ባለፈ አቅም ያላችሁ አርሶ አደሮች ካላችሁ ደግሞ ያው በእኛ አማካኝነት ምርምሩ ላይ ሜዳ ላይ የሚቀርቡ ዘመናዊ የእህል ማከማቻ መሳሪያዎች አሉ፣ ቴክኖሎጂዎች። ለምሳሌ ባለ ላስቲክ ከረጢት እሱ ለዚህ ምርት ማከማቻ ይሆነናል። ያው የጀመርንበት አግባብም ስላለ ቀጣይ በዛ አግባብ በእኛ አማካኝነት ፍላጎት እንትን እያሳወቃችሁና የሚቀርብበት ሁኔታ አለ። ሲቀጥል ዘመናዊ የብረት ጎተራ ወይም metal silo ን ቢሆን ፍላጎት ያለው አርሶ አደር ካለ እየመጣለት በዛ አግባብ ምርቱ ለረጅም ጊዜ ከ6 እስከ 9 ወር የሩዝ ምርቱን ማቆየት የምንችልበት ሁኔታም እንዳለ ግንዛቤ ይዛችሁ በዛ አግባብ ምርቱ መሰብሰብ አለበት። ሲቀጥል ያው ለተጠቃሚ የሚደርስበት ሁኔታ ይኖራል። እሱም በአግባቡ ስንይዘው ነው እኛ ሰብሉን በአግባቡ ከእርሻ እስከ ጉርሻ ያለውን አሰራር በጥንቃቄ ከሰራን ያው ብር ወደ ኪሳችን የምናስገባበት ወይም ገቢያችን የምናሳድግበት ሁኔታ እንዳለ ያው ግንዛቤ መያዝ አለባችሁ። ከዚህ ባሻገር ስራዎችን ስንሰራ ያው ወቅቱን ታውቁታላችሁ። ከባለፈው መጋቢት ወር ጀምሮ እስካሁን ድረስ የዓለም አቀፍ ወረርሽኝ የሆነው የኮቪድ-19 ወይም ደግሞ የኮሮና ቫይረስ ያው በገጠርም በከተማም በሰፊው እየተከሰተ ስለሆነ ብንችል በጭንብል የአፍና አፍ መሸፈኛ ጭንብል ወይም ደግሞ ማስክ ተጠቅመን ስራዎችን መስራት አለብን። በተለይ በሰፋፊ እንትን ተጠጋግተን የምንሰራባቸው አጋጣሚዎች ካሉ እሱም በዚህ መከላከል እንችላለን። ከዛ ባሻገር ስንሰራ በደቦ ስንሰራ የነበረውን ወይም ደግሞ በህብረት በወበራ ስንሰራ የነበረውን በተናጥል በእያንዳንዳችን ማሳ ላይ ከሰራን ይሄንን በሽታ ይሄንን አስከፊ ወረርሽኝ ያው ከምድረ ገጽ ወይም ከሀገራችን እስኪጠፋ ድረስ ራሳችን እየጠበቅን ልማታችን በዚህ ሁኔታ እያፋጠን መቀጠል እንደምንችል ያው ግንዛቤ መያዝ አለብን። ይህን ስላችሁ ጭንብል ወይም ደግሞ የአፍና የአፍንጫ ማፈኛ እንኳን ባይኖር፣ ይሄ እኔ እየተጠቀምኩት ያለው እንትን ባይኖር ዋጋው ቀላል ነው። እስከ 10 ብር ድረስ አለ። መግዛት የሚችል አርሶ አደር ካላችሁ መግዛት ትችላላችሁ። ይሄ እንኳን ባይኖር ሌሎች አማራጮችን ለምሳሌ አፍን በፎጣ ነገር ወይም በጋቢያችን አፍነን ሰው ጋር ስንቀራረብ ጥንቃቄ ማድረግ አለብን። ከዛ ባሻገር ያው ርቀታችን ቢያንስ ከ2 ሜትር ድረስ ተራርቀን ያው ስራዎችን መፈጸም እንችላለን። ገበያ ሂደን ወይም ለሌላ እንትን ወደ ከተማ ሄደን እንኳን ስንመጣ ልጆቻችን እንኳን እንትን እንዳይሉ እንዳይበከሉ እሱንም ቢሆን በንጹህ ውሃ እና በሳሙና ታጥበን በተለይ ሚስቶቻችን ወይም ደግሞ ሴቶች ሕፃናትን ሲነካኩ እነሱ ከሌላ ቦታ ቆይተው ቤት ሲመጡ ያው ያን በሽታ ወይም ወረርሽኝ እንዳይከሰት በዛ አግባብ ልጆቻቸውን ከታጠቡ በኋላ ንጽህናቸውን ጠብቀው ልጆችን ያው መንከባከብ የሚችሉበት ሁኔታ እንዳለ ያው ግንዛቤ መያዝ አለባችሁ።
በደቡብ ጎንደር ዞን ውስጥ በሚገኙ በርካታ ወረዳዎች የሩዝ ሰብል በብዛት ይመረታል። በዚህ ዞን የአንዳንድ ወረዳዎች የእርሻ መሬት በአቀማመጡ ምክንያት ውሃ የሚተኛበት በመሆኑ ለሩዝ እንጂ ለሌሎች ሰብሎች ብዙም ተስማሚ አይደለም። እናም በእነዚህ አካባቢዎች የሩዝ ሰብል ከመተዋወቁ በፊት የአካባቢው አርሶ አደሮች ለተለያዩ ችግሮች ይጋለጡ ነበር። በሴት አርሶ አደሮች ላይ ደግሞ ችግሩ ከፍ ያለ ጉዳት ያደርስ ነበር። ለመሆኑ ሩዝ ማምረት ከጀመሩ በኋላ የአካባቢው ሴት አርሶ አደሮች ሕይወት ምን መልክ ያዘ? ታሪኩን ከራሳቸው አንደበት እንሰማለን።
ድሮ ይሄ ሩዝ ሳይመጣ ድሮ አንድ አመት ጤፍ፣ አንድ አመት ኑግ፣ አንድ አመት ሽምብራ እናመርትበት ነበር። ግን አሁን ደግሞ ቴክኖሎጂ ባለው ደግሞ ሩዝ መጣ። ደግሞ በአዲስ ነጭ ሩዝ ስናመርት ነበር። ከነጭ ሩዝ ደግሞ ኃይሉና እንትኑ እየቀነሰ ሲመጣ ደግሞ በአዲስ መልክ ደግሞ ወደ አዲሱ ወደ ቀይ ሩዝ ደግሞ ወደ ሻጋ ገባን።
ሻጋ፣ ይሄ ሻጋ ነው። አይ ጥሩ አምርታችኋል ዘንድሮ።
አዎ ሻጋ ሻጋ እና
በፊት እንደው ይሄ ቦታው ውሃ የተኛበት ነበር አሉ እና በዚህ ምክንያት የነበረውን ችግር እስኪ አሁን ምርቱ ምን ነበር የሚሆንባችሁ?
አዎ።
እንደ ጤፍም ምንም?
አይ ጤፉ መቀደሙ እየቀነሰ ሄዶ ነበር። ንጉም ጥሬውም ማንኛውም ደግሞ እየቀነሰ ሄዶ ነበር። አሁን ግን በአዲሱ እንትን ቴክኖሎጂ ደግሞ እንደዚሁ አመቱ አመት እየተቀያየረ በነጭ ስንጠቀም የነበረው ደግሞ አሁን ደግሞ በአዲስ ደግሞ ልማት ደግሞ ሳይነሱ ተመራምሮ ደግሞ ወደ ሻጋ ቀብተን 3 4 5 6 አመት እየተቃረበን ነው። አሁን ይሄ ከጀመርን ጥቅም አግኝተንበታል።
ኑግ ሲዘራ የኑግና የሩዙ ለውጥ አይመጣጠንም። ጓጌውም ቢዘራ እንደ ሩዙ አይሆንም። ለውጥ አለው የሩዙ። ሩዝ ቢያንስ አንድ ቀደማ ብዘራ 10 ኩንታል 12 ኩንታል ታገኛለህ። ጓጊያ ግን ብዘራ ወጣ ቢባል ያዘ ቢባል 5 ኬሻና 4 ኬሻ አታገኝም። እና ያ ቤተሰብ ገብቶ ምን ለውጥ አለው? አሁን ግን የመጣው ሩዝ ግና ቀይ ሩዝ ለውጥ አስገኝቶናን፣ ሽንኩርቱም ለውጥ አስገኝቷን። ከኮሳሳ ቤት እንደው ያለህ ቤትክን ተቀይራለህ። ሁለት ልጅና ሶስት ልጅ እንደው ያለህ ትወልዳለህ። ያንን ታሳድጋለህ፣ በስነ ስርዓት ታስተምራለህ።
ቀደም ልጅ አናስተምር አዛባ ከብት ነበር የምንል። አሁን ቀደም መሬት ከብት ነበር የምንል ማለት ነው። አሁን ግን ልጅ ግማሹ በሸፍት እያደረግን፣ ግማሹ ይማራል፣ ግማሹ ይሰራል። እቅድ እናንተን እያዝን በጣም ሽሎት አለው ከወትሮ ለውጥ አለን ማለት ነው። ለውጥ አለን በኑሯችንም ሆነ በማንኛውም ለውጥ በጣም ከፍተኛ ነው ያለው።
ማን ነው አሁን እዚህ ቦታ ላይ እንደዚህ ውሃ ስለሚተኛበት ሩዝ ቢመረትበት ጥሩ ነው ብሎ የነገራችሁና ሩዝ እንድታመርቱ ያስተማራችሁ ማን ነው? እስኪ ያስተማሯችሁ ትምህርቱን ንገሩኝ።
መጀመሪያ በደርግ ፈረንጅ የመጡ ነበሩ። እነዚያ መጥተው እነሱን ለማራባት የቻሉ በአምራቹ ጊዜ ማለት ነው። በጌትነት እንግዲህ በጌትነት ነው የምንለው። በሱ ጊዜ ፈረንጆች መጥተው ምርምር የወሰዱ እነሱ ነው። መጀመሪያ ሀገራችን ያገቡት እነሱ ነው። ከዚያ እነሱ መዱ አምራቹን ፈረሰ። ደርግም ቢለቅ የዚያችን ዘር ቆንጥረን አስቀርተን አመቱ አመት ቀደም ተፈልቶ እንደ ሽንኩርት ይተከል ነበር። አሁን እንደገና በአንድ በሬም ተዘርቶ ነበር ማለት ነው። በአንድ በሬ በፈረንጅ በሬ ማለት ነው። በኮርማ በሬ ያን ሁላ ማይተነው ነበር። አሁን ግን ተዚያም ሳይሆን ከምንም ሳይሆን በአንድ እንደዚያው እንደ ጤፍ እንደ ዳጉሳ ዘርተን አሁን እየተጠቀምን ነው ያለን።
በመስመር?
አዎ፣ በመስመር እንጥላለን። በወቅቱን ጠብቀን ደግሞ ውሃው ሳይበዛም እንትንም ሳይልም ደግሞ ዝም ብለን እንመጥነዋለን።
በብትኑ።
አሁን ግን አፍልተንም የተከልነው ጥቅም አለው። እንደገና ደግሞ በመስመርም የጣልነው ጥቅም አለው። እንደገና ደግሞ በብተናም ደግሞ ወቅቱን ጠብቀን ደግሞ በተንነው ጥቅም ሁሉም ምርታማ ነው።
መስተካከል ያለበት ነገር ምንድን ነው ትያለሽ? አሁን
አዚው ገቢው ትስስሩ ጥሩ ሆኖ የገበያ ትስስር ይውጣልን ነው እንጂ እኩል ይሁንልን ነው እንጂ።
ይስተካከል ነው።
አዎ።
የልፋታችንን ያህል እናገኝ
አዎ፣ እንዴት አንድ ጥማጅ ሶስት አራት ቁምጣ ዳባር እያወጣነ እንዴት ነጩ እየበለጠ ይህ ምርት ቢኖረው ለገበያ ቋሚ ካልሆነ ምን ያደርግልናል? አሁን አንድ ጥማጅ አዳባሪ ሁለት ቁምጣ ሶስት ቁምጣ ነው የምናረግ። ኑ በመስመር ዙሩ እየተባልነ ግብርና ዞና ይሄዳል። ያንን እግር በእግር እያደረግነ እናደርጋለን። ገበያ ትስስሩ ካልተስተካከለ ምን ያደርግልናል? ነጭ ሩዝና ቀይ ሩዝ እኩል ገበያ ካልዋለ እኛ ለፍተን ቀረነ በከንቱ። እና ይሄ ገቢው አዎ ይስተካከልልን።
የገበያ ትስስሩ ይስተካከል። አሁን ያለንበት የአርሶ አደሮች ማሳ ነው። እንግዲህ እናንተ ደግሞ ባለሙያዎች አንድ በምርምር ሲፈልቅ አንድ የሩዝ ምርጥ ዘር ያንን ይዛችሁ እንደ extension ባለሙያ ወደ አርሶ አደሩ ነው የምትመጡትና አንድን የፈለቀ ዝርያ ይዛችሁ ስትመጡ፣ ወደ አርሶ አደሩ ይዛችሁ ስትመጡ የምታደርጉት ነገር ምንድን ነው የሚለውን እስኪ አብራራልኝ።
ተቋማችን ሶስት ዋና ዋና ተግባሮች አሉት። የመጀመሪያው ዝርያ ማፍለቅና ማላመድ ነው። ሁለተኛው ዘር ማባዛት ነው፣ technology multiplication ነው። ሶስተኛውና የምርምር ውጤቶቻችን ወደ አርሶ አደሩ የምናደርስበት የተቋሙ wing ወይም ክፍል የግብርና ኤክስቴንሽን በኩል የሚሰራው የቴክኖሎጂ ማስተዋወቅ ነው። ከዚህ ተነስተን ነው በምርምር የፈለቁ ቴክኖሎጂዎችን እና የተባዙ ቴክኖሎጂን ወደ አርሶ አደሩ የምናደርስበት ነው። አሁን ለምሳሌ የምናየው ዝርያ ሻጋ ይባላል። በ2009 የተለቀቀ ዝርያ ነው። ይሄ ዝርያ አራት በምርምር የፈለቁ ቴክኖሎጂዎች ነበሩ። ሻጋ፣ ዋንዛዬ፣ አባይና ርብ ይባላሉ። ከነዛ በሰርቶ ማሳያ በአርሶ አደሩ ሰርቶ ማሳያ አካሂደን የተሻለ ብለው የመረጡትን ነው ወደ በቀጥታ ወደ ማስፋት ያመጣ ነው።
ወደዚህ አመጣችሁ።
ወደዚህ ያመጣንበት ምክንያት አርሶ አደሩ አንደኛ በምርቱ በምርታማነቱ፣ ሁለተኛ ደግሞ እዚህ አካባቢ እንደምናውቀው የፎገራ አርሶ አደር biomass ወይም ገለባውን ይፈልገዋልና ሻጋ እንደምታየው በጣም ቁመቱ ረጅም ነው። ይሄን ደግሞ ለከብት መኖ ይጠቀሙበታል። ይሄንን በመያዝ እነዚህን መሰረታዊ ይዞ ሶስተኛው ደግሞ ቶሎ ይደርሳል፣ early mature የምንለው ማለት ነው። ቶሎ የሚደርስ ዝርያ ነው። አሁን ከአካባቢው ስታዩ ያን ለምሳሌ ገና ገና ነው። ይሄኛው ደግሞ ለዳግም ሰብል ይጠቀሙበታል። ስለዚህ እነዚህን መሰረት አድርገን አርሶ አደሮቹ በመረጡት መሰረት ወደ ተጠቃሚዎች ያመጣንበት በእነኚህ መሰረታዊ ነገሮች ነው ልናባዛ የቻልነው እና ከዚህ አኳያ በዚህ አመት ወደ 921 ሄክታር ላይ ለ2695 አርሶ አደሮችን ተጠቃሚ አድርገናል። ይሄ ደግሞ ያው የአርሶ አደሩን feedback እነዚህን ስናመጣ የራሱ የሆነ አንደኛው የተግባር ስልጠና እንሰጣለን። የተግባር ስልጠና ማለት በምርምር ማዕከላችን አርሶ አደሮች እንዲገኙ እናደርጋለን። ተግባር ተኮር የሆነ ስልጠናዎች እንሰጣለን። ለተግባር ተኮር የሚያገለግሉ የስልጠና መረጃዎች ከምርምር ማዕከላታችን አሉ። ማጨጃ፣ የተለያዩ የቴክኖሎጂ ጎተራዎች ምናምን አሉ። እነዛን እያሳየን፣ ሁለተኛው ደግሞ የማዳበሪያ rate አጨማመር፣ እነዚህ ሙሉ የተግባር ስልጠናዎች የሚያገለግሉትን በማዕከል አለ። ሁለተኛው ደግሞ ምርጥ ተሞክሮችን እየለየን እናሰፋለን። ለምሳሌ በተለያዩ አዳዲስ የሆኑ የሩዝ አምራች ወረዳዎችን አርሶ አደሮችን አምጥተን እዚህ አካባቢ የተሻለ ልምድ ስላላቸው አርሶ አደሮቹ እርስ በርስ የአርሶ አደሮቹ እንዲለዋወጡ አድርገናል። ያ ማለት የልምድ ልውውጥ አይነት። ሁለተኛ ደግሞ እዚህ አካባቢ ያለውን ምርጥ ተሞክሮ ወደ ሌሎቹ የአማራ ክልል ጣና ዙሪያ የሚያመርቱ የሩዝ potential ስላለ ወደዛ ሄዶ እንትን እንዲል እዚህ ያለውን ልምድ ወደዛ እናካፍላለን ማለት። ሶስተኛው ደግሞ እነዚህ የአርሶ አደር የመስክ ቀን በማዘጋጀት የተለያዩ ባለድርሻ አካላቶችን በመጥራት እዚህና የተለያዩ ቦታ ያሉ አርሶ አደሮችን እያመጣን እርስ በርስ ልምድ እንዲለዋወጡና አዳዲስ የአሰራር ስርዓቶችና የቴክኖሎጂ ተጠቃሚነት ለማስፋት በእንደዚህ አይነት መልኩ እንሰራለን። ከዚህ ባሻገር የክትትልና የግምገማ እንትንም አለን። ግብረ መልስ እንቀበላለን። ምንድን ነው ያለው ጥሩ፣ ለምሳሌ የዚህ ዝርያ መልካም ተሞክሮች መልካም እንትኖች አሉት። የራሱ የሆነ ደግሞ እንትን አለበት። ለምሳሌ color ኡን አሁን ቅድም ሲያነሱልህ የነበሩ ቀለሙ ቀይ ነው። የነጩና የቀዩ የገበያ ልዩነት አለ። ምናልባትም በኪሎግራም ከ1 ብር እስከ 2 ብር ልዩነት አለው በነጩና የቀዩ። ይህንን የገበያ ምጥጥን ወይም ratio ን ከነጩ ጋር እኩል ለማድረግ ይህን ሊመልስ የሚችል የሻጋን ጉድለት ሊሞላ የሚችል color ነው። አሁን በዚህ አመት አንድ ነጭ ዝርያ በዚህ ተመሳሳይ ከዚህ በምርትም በሁሉም የተሻለ ነጭ ዝርያ ወጥቷል። ስለዚህ እሱን ዝርያ ቀጣይ አመት በቅድመ ማስፋት የምንለው በዚህ በተለያዩ አርሶ አደሮች ሞዴል አርሶ አደሮችን መርጠን እዛ ላይ ከተማሩ በኋላ አርሶ አደሮቹ አምነውበት ካዩት በኋላ ወደ እንደዚህ ልክ እንደ ሻጋ የማስፋቱን ስራ እንሰራለን ማለት ነው። ስለዚህ የዚህን ክፍተት ሊሞላ የሚችል ነጭ ዝርያ ተለቋል። ቀጣይ አመት ጎን በጎን እንግዲህ አማራጭ ማስፋት ነው የኛ ምርምር እንደመሆናችን መጠን ምርምር አያቆምም። የምርምር ስራዎች ይወጣሉ። አዳዲስ ቴክኖሎጂዎችን ደግሞ ወደ አርሶ አደሮች እናመጣለን ማለት ነው። ስለዚህ የዚህን እንትን ለማለት አዲስ የወጣ ዝርያ አለ ማለት ነው። እሱን እንተካለን እያልን እንግዲህ በእቅዳችን ውስጥ ይዘናል።